በቅድሚያ በሰሜን ተራራዎች ብሔራዊ ፓርክ በደረሰው የእሳት ቃጠሎ 342.9 ሄክታር የፓርኩ ክፍል ጉዳት እንደደረሰበት የኢትዮጵያ ዱር እንስሳት ልማትና ጥበቃ ባለስልጣን አስታወቀም። በቃጠሎው የእጽዋት ዝርያዎች ጉዳት ሲደርስባቸው በአጥቢ እንስሳት ላይ ጉዳት መድረስ አለመድረሱ የታወቀ መረጃ እንደሌለ ባለስልጣን መስሪያ ቤቱ ገልጿል። ባልደረባችን በለጠ ታረቀኝ በዚህ ጉዳይ ላይ ያጠናቀረው ዘገባ አለ። አብረን እንከታተል።
እንደምታዩት ከቁጥጥር ውጭ ነው።
በ1958 ዓ.ም የተቋቋመውና በኢትዮጵያ ዱር እንስሳት ልማትና ጥበቃ ባለስልጣን ከሚተዳደሩ ብሔራዊ ፓርኮች ውስጥ አንዱ የሆነው የሰሜን ተራሮች ብሔራዊ ፓርክ ከመጋቢት 9 2011 ዓ.ም ጀምሮ የእሳት ቃጠሎ አደጋ ተጋርጦበታል። የኢትዮጵያ ዱር እንስሳት ልማትና ጥበቃ ባለስልጣን ዋና ዳይሬክተር አቶ ኩምራ ዋቅጅራ ቃጠሎውን ተከትሎ መንግስት ከአካባቢው ህብረተሰብ ጋር በመሆን አስፈላጊውን ጥረት እያደረገ ይገኛል። ሆኖም ግን እሳቱን በሰው ኃይል ብቻ መቆጣጠር ባለመቻሉ በሄሊኮፕተር በመታገዝ እሳቱን የማጥፋት ስራ መስራት ማስፈለጉን ነው የገለጹት።
በድጋሚ አሁን ሰሜን ላይ ተነስቷል። መንግስት ከታች እስከ ላይ ህብረተሰቡን በማሳተፍ እየሰራ ነው የሚል እምነት ነው ያለ ነው። ለዚህም ማሳያ የሚሆነው በብዙ ሺህ የሚቆጠር የተለያየ የህብረተሰብ ክፍል እሳቱን ለመቆጣጠር ሰፊ ተሳትፎና ሰፊ ንቅናቄ እያደረገ ነው ያለው። ውጤትም አለው። ልፋት ብቻ አይደለም። እሳቱን መቆጣጠር የሚቻልበት ሁኔታም በተደጋጋሚ ታይቷል። ነገር ግን ወደ ገደል የገባውን እሳት በተመለከተ ተደራሽ ስለማይሆን በአይሮፕላን ለመደገፍ መንግስት ጥረት እያደረገ ነው ያለው። እሳትን የሚያጠፋ አውሮፕላን ኢትዮጵያ ውስጥ የለም። ስለዚህም ይህንን ማግኘት የሚቻለው ከሌላ ሀገር ነው። ይህ በመሆኑ አሁን ላይ መንግስት ለጉዳዩ ትኩረት ሰጥቶ ከኬንያ እና ከደቡብ አፍሪካ ጋር እየተነጋገረ ነው ያለው። ተስፋ ሰጪ ነገር ነው ያለው።
በአካባቢው የተሰማሩት የስነ ምህዳርና የስነ ህይወት ባለሙያዎች መረጃ መሰረት በቃጠሎ የተወሰኑ የእጽዋት ዝርያዎች የተጎዱ ሲሆን በአጥቢ እንስሳት ላይ ጉዳት ለመድረሱ የታወቀ ነገር የለም ብለዋል አቶ ኩምራ ዋቅጅራም።
ጉዳት ይኖራል፣ ግን የሞት ጉዳት የደረሰ ነገር የለም። በተለይ ትላልቅ አጥቢዎቹ ላይ፣ ዋሊያ ላይ፣ ቀይ ቀበሮ ላይ፣ ጭላዳ ላይ even በእነዚህ አነስተኛ መጠን ያላቸው አጥቢ እንስሳት የነጥንቸል ዝርያዎችንም ቢሆን ይሄ እንስሳ ሞቷል የሚል የደረሰን ሪፖርት የለም ከፓርክ ማለት ነው።
የዱር እንስሳት ለሀገሪቱ የሚሰጡት ስነ ምህዳራዊ፣ ኢኮኖሚያዊና ማህበራዊ ጥቅማቸው ከፍተኛ በመሆኑ እንዲህ አይነት ጉዳቶች ተከስተው በእንስሳቱና በመኖሪያ አካባቢያቸው ጉዳት እንዳያደርሱ ከአጋር አካላት ጋር በመሆን እየሰራን እንገኛለን። ወደፊትም የእሳት አደጋን የሚያጠፋ ሄሊኮፕተር እንዲኖረን አቅማችን የማጎልበት ስራ እየሰራ ነው ሲሉ ተናግረዋል።
ፓርክ ብቻ አይደለም፣ ከፓርክ ውጭ በርካታ ቦታዎች ይቃጠላሉ። አሁን ብዙ ደኖች ፓርክ የተወሰነ ቦታ ነው የያዘው። ከዛ ውጭ ሰፋፊ ደኖች even ከፓርክ ውጭም በርካታ የዱር እንስሳቶች አሉ ፓርክ ውስጥ ያልታቀፉ። ስለዚህ እሳቱ የትም ነው የሚኖረው። በዚህ በበጋ ወቅት በተለይ እንደ ኢትዮጵያ ሁኔታ የትም ቦታ ላይ እሳት ይኖራል በአሁኑ ሰዓት። ስለሆነም ይህንን እሳት ልክ እንደ አንዱ አደጋ አድርጎ፣ አደጋ ስንል አሁን ድርቅ ወይ ደግሞ ጎርፍ ወይ ሌላ አይነት ነገር ሲከሰት ብቻ መሆን የለበትም። ከፍተኛ የሆነ የሰደድ እሳት በሚነሳበት ሰዓት አደጋ ነው ብለን ያንን የምንከላከልበት ፖሊሲና ስትራቴጂ እንደ ሀገር ሊኖረን ይገባል። ይሄ የተፈጠረው መልካም አጋጣሚ ደግሞ ሁሉም አካል ከዚህ አንጻር አይቶ እንዲነቃ አግዟል የሚል ነገር አለኝ። እኛ በራሳችን mandate ውስጥ ግን በፓርክ ውስጥ የሚነሳውን እሳት ቅድም ባልኩ መልኩ ለሁለቱም የእሳት አይነቶች ፕሮቶኮል፣ ስትራቴጂ እያዘጋጀን ነው ያለ ነው ማለት ነው።
የቃጠሎ መነሻ ምክንያት ምን እንደሆነ እስካሁን ተጨባጭ መረጃ አልተገኘም ያሉት ዋና ዳይሬክተሩ መንስኤውን በማጣራት ላይ እንደሚገኝም በመግለጫው ጠቁመዋል።
ከዚሁ ጋር በተያያዘ ከሰሞኑ በሰሜን ተራራዎች ብሔራዊ ፓርክ ለሁለተኛ ጊዜ የእሳት አደጋ መነሳቱም ይታወሳል። አደጋው በአካባቢው ብዝሃ ሕይወት ላይ ከፍተኛ ጉዳት አድርሷል። የእሳት አደጋውን ለማጥፋት በአካባቢው ሕብረተሰብ ዘንድ ጥረት የተደረገ ቢሆንም መቆጣጠር አለመቻሉ ነው የተገለጸው። የዚህን ችግር አሳሳቢነት በመረዳትም የፌዴራል መንግስት የእሳት አደጋ ማጥፊያ ሄሊኮፕተሮችን ከሌላ ሀገር ለማስመጣት ጥረት እያደረገ መሆኑም ታውቋል። በፓርኮች ላይ በእሳት ሰደድ ሲከሰት በብዝሃ ሕይወት ላይ ስለሚያደርሰው ጉዳት ተጨማሪ መረጃ ሊሰጡን በባህር ዳር ዩኒቨርሲቲ የስነ ሕይወት ትምህርት ክፍል ተባባሪ ፕሮፌሰር ዶክተር ደሳለኝ እጅጉ ስቱዲዮ ተገኝተዋል። ቆይታ እናደርጋለን። ዶክተር እንኳን ደህና መጡ።
እንኳን ደህና ቆያችሁ።
አመሰግናለሁ። እንግዲህ በፓርኮች ላይ የሚከሰት የእሳት አደጋ በተለይ በብዝሃ ሕይወት ላይ ምንድን ነው ተጽዕኖ ወይስ የሚያደርሰው ጉዳት?
ያው እንግዲህ እሳት በጉዳት መጠኑ በጣም ከሁሉም ነገሮች የከፋ ነው። ፓርኮች በተለያዩ ሰው ሰራሽና የሰው ተጽዕኖ በሚያሳድሩ እንትኖች እየተጎዱ ነው ያሉት። ከዚያ የበለጠው ጉዳት የሚያደርሰው እሳት ነው። ሰሜንን እንደ ዋናነት ስናይ የሰሜን አጠቃላይ አቀማመጡ በጣም በርካታ ገደላ ገደሎች የበዙበት፣ topography ው በተለያየ የ altitude ልዩነት የሚኖር ስለሆነ እሳት ከተነሳ አንደኛ ለማጥፋት በጣም አስቸጋሪ ነው። ሁለተኛ ደግሞ የሚያደርሰው ጉዳትም የዚያን ያህል የከፋ ይሆናል። በርካታ እንስሳት እና እጽዋት ስብጥራቸውን በተለያዩ altitude ላይ አድርገው ይኖራሉ በሰሜን ላይ። ስለዚህ በተለይ ገደላ ገደል አካባቢ የሚኖሩ ተሳቢ እንስሳቶች ሊሆኑ ይችላሉ፣ ሌሎች አዕዋፋት ሊሆኑ ይችላሉ፣ ወይም ደግሞ አጥቢዎች አሊያም በአፈር ውስጥ የሚኖሩ በርካታ ብዝሃ ሕይወት ሊጎዱ ይችላሉ። ምክንያቱም እሳት የሚተወው ነገር ስለሌለ። ከዚያም ደግሞ ከእለታዊ ጉዳት በተጨማሪ ያለውን አጠቃላይ የምግብ እንትናቸውን ስለሚያጠፋ፣ የመዳረሻ ቦታቸውን ሙሉ ለሙሉ ስለሚያጠፋ፣ ምክንያቱም ፓርኮቹ በአካባቢ የተከበቡ ናቸው። በሰው settlement፣ በ developmental activity ና በመሳሰሉት የተከበቡ ስለሆነ ይህ እሳት እየከፋ ወደ ከፍተኛው altitude እየሄደ በሄደ ቁጥር እነዚህ እንስሳቶች መዳረሻቸው ሙሉ ለሙሉ ስለሚጠፋ የመኖር ዋስትናቸው ወደፊት በጣም የከፋ ነው የሚሆነው። ሰሜንን ልዩ የሚያደርገው ሰሜን በጣም special habitat ወይም ፓርክ ብለን ነው የምንጠራው። ምክንያቱም በሌላ ዓለም ላይ የማይገኙ እንደ ዋሊያ ibex፣ ጭላዳ baboon፣ የኢትዮጵያ wolf ና የመሳሰሉት ብርቅዬ እንስሳት የሚገኙበት ነው። እነሱ በዚህ ጉዳት ጠፉ ማለት ደግሞ በዓለም ላይ ያላቸው record ስለሚጠፋ ከኢትዮጵያ ሀብትነታቸው አልፎ የዓለም ሀብትነታቸውም በ record ላይኖር ስለሚችል ሰሜንን መታደግ በዚህ ጊዜ በጣም ከፍተኛ የሆነ ድርሻ ይኖራል። ምክንያቱም ሰሜን ማለት የ regional government ሀብት አይደለም፣ የ national ም አይደለም፣ ዓለም አቀፋዊ በዩኔስኮ የተመዘገበ የዓለም ሀብት ስለሆነ እዚህ ላይ ርብርብ በማድረግ የሚጠፋውን ውድመት መከላከል እንችላለን የሚል እይታ ነው ያለኝ። ምክንያቱም እሳት ጉዳቱ በጣም የከፋ ስለሆነ ሁሉንም ነገር ስለሚያጠፋ ከምግባቸው እስከ መኖሪያቸው እስከ ራሳቸው ሕልውና ሊያጠፋ ስለሚችል አስቸኳይ የሆነ እርምጃ ወስደን መከላከሉ እነዚህን በጣም ብርቅዬ የሆኑ በሌላ ዓለም ላይ የማይገኙ በሌላ አካባቢ የማይገኙ እንስሳትን እጽዋትንም ጭምር ልንታደጋቸው እንችላለን የሚል እንትን ይኖረኛል። ጉዳቱ በጣም የከፋ ነው የሚሆነው።
ልክ ነው ዶክተር። እንግዲህ ፓርኮቻችን እንደተባለው ከዓለም አቀፍ ቅርስነቶቻቸውን በተጨማሪ ህይወትን የሚያስቀጥሉ፣ ህይወትን የሚሰጡና ህይወትን የሚፈጥር የተፈጥሮ ብዝሃ ህይወት ባለቤት ናቸውና እነዚህ ፓርኮች እንደዚህ አይነት አደጋ እንዳይከሰትባቸው አደጋውን ለመከላከል በመንግስት ወይስ በሚመለከታቸው አካላት ምን አይነት እርምጃ ነው መወሰድ ያለበት አደጋውን ለመከላከል?
አዎ፣ ፓርኮች እንግዲህ ማንኛውም ቅሪተ አካል reserve preserve ሆኖ የሚቀመጥባቸው ልክ የእኛ የኢትዮጵያ ኦርቶዶክስ ቤተክርስቲያን በሌላ ቦታ ላይ የማይገኙትን እርሻ አካባቢና መሰል ላይ እጽዋት እንደምናገኘው ሁሉ protected area ወይም ፓርክ ብለን የምንጠራቸው ደግሞ ምሳሌ ናቸው ለብዝሃ ሕይወት መገኛ ማለት ነው። ስለዚህ እነዚያ ብዝሃ ሕይወት ጠፉ ማለት ሀብታችን ሙሉ ለሙሉ ወደመ ማለት ነው። ለዚህ እንግዲህ ቅድመ ዝግጅት ያስፈልጋል። ይህ ቅድመ ዝግጅቱ ከመጀመሪያ መነሳት ያለበት በርካታ issue ዎችን የሚያጠቃልል ቢሆን ለምሳሌ የግንዛቤ ማስጨበጫ ማካሄድ መቻል አለብን። ህብረተሰቡ፣ local community ው ሊሆን ይችላል፣ መንግስት በየተዋረዱ ግንዛቤ ሊኖር ይችላል። በጋ ላይ እሳት ይነሳል። እሳቱ በደረቅ ነገሮች በጣም aggravate ይደረጋል። እሳቱ በንፋስ aggravate ይደረጋል። ስለዚህ ያን ቀድመን awareness ወይ ደግሞ awareness creation about fire ብለን የምንጠራውን ማወቅ አለብን። ሌላኛው technical የሆነ readiness ያስፈልገናል። Technically እንዴት ነው overcome የምናደርገው? ለምሳሌ እሳቱ ወዲያው እንደተከሰተ aware ከተደረግነ እንዴት ማጥፋት እንችላለን? Material readiness ሊኖር ይገባል። ለምሳሌ በጣም እየበዛ ከሄደ በምን ነው መከላከል የምንችለው? በሰው ሰሜንን መከላከል አይቻልም። ለምን? ሰሜን ከ1400 ማለት 900 እስከ 4660 20 ሜትር above sea level ያለ topography ያለው በጣም አስቸጋሪ ውጣ ውረድ የበዛበት ገደላ ገደሉ በጣም በርካታ የሆነ ለማየት ራሱ በጣም የሚያስቸግር ስለሆነ እዚያ ላይ ገብቶ ለማጥፋት አስቸጋሪ ስለሆነ material ያስፈልጋል። እንዳለመታደል ሆኖ ኢትዮጵያ ሄሊኮፕተር የላትም። ኬንያ እና ሳውዝ አፍሪካ የመሳሰሉ ሀገሮች አላቸው። ይህ ቢኖረን ኑሮ በአገር ደረጃ አንድ ወይ ሁለት እንደዚህ አይነት ነገሮች ቢኖሩ በአስቸኳይ እዚህ ሲነሳ እዚያ ሰሜን ብቻ አይደለም ባሌም አለ። ስለዚህ እነዚህ ነገሮች ለመከላከል ቅድመ ሁኔታው ከ awareness በተጨማሪ ከ technical readiness በተጨማሪ የ material readiness ወይም ደግሞ availability of material ብለን የምንጠራው ለምሳሌ በሰው ማጥፋት የማንችለውም በሄሊኮፕተር፣ በሰው ማጥፋት የማንችለውም በቴክኖሎጂ ታግዘን መስራት ይገባናል። ይህም ለማድረግ ደግሞ የሚመለከተው institution readiness ያስፈልጋል። የትኛው institution ቅድመ ሁኔታዎችን ወስዶ እንደዚህ አይነት ችግሮች ሲከሰቱ በጣም emergency ውን ተከትሎ መስራት የሚገባው አንድ የመንግስት ተቋም ብቻ ሳይሆን ራሱን የቻለ institution ሊያስፈልገን ይችላል ወደፊት ማለት ነው። ምክንያቱም ጉዳቱ በጣም የከፋ ነው። የሚመለከተው institution ካለ ራሱን አዘጋጅቶ Local ም ሊሆን ይችላል ወይም ደግሞ የተለያዩ ቴክኖሎጂዎችን በመጠቀም ሄሊኮፕተርን ጨምሮ ወደፊት የሚከሰቱን አደጋዎች መከላከል ካልተቻለ ጉዳቱ በጣም የከፋ ነው። ከአመት አመት እየበዛ ነው የሚሄድ። ብዙ ታሪኮች አሉን የእሳት አደጋዎች በሰሜንም ይሁን በባሌ። ያንን ለመከላከል ምንድን ነው አንደኛ awareness፣ ሁለተኛ technically support መደረግ አለብን። ሌላኛው institution መኖር አለበት። ሌላ ደግሞ material መኖር መቻል አለበት ነው። ምክንያቱም በሰው ኃይል ማጥፋት ስለማይቻል።
መልካም ዶክተር፣ ምናልባት እንደ መንግስትና እንደ ባለድርሻ አካላት የተሰጡ ሀሳብ ልክ ሆኖ ፓርኮችስ ለምሳሌ የሰሜን ተራሮች ብሔራዊ ፓርክን በቅርብ የደረሰው አደጋ በርካታ የማህበረሰብ ከተለያየ ቦታ ሄዶ እሳቱን ለመቆጣጠር ከፍተኛ ጥረት አድርገው ተረጋግቷል፣ ጠፍቷል ከተባለ በኋላ ዳግም አገርሽቶ ነው ከፍተኛ ጉዳት እያደረሰ ያለውና ፓርኮች ራሳቸው እንደ ኢትዮጵያ ያሉ ፓርኮች ምን አይነት ጥንቃቄ ነው ማድረግ ያለባቸው?
አንደኛ መጀመሪያ ፓርኮቹ አደረጃጀታቸው በሰው ኃይልም በጣም አነስተኛ የሰው ኃይል ያለበት በጣም የተረሳ መስሪያ ቤት ነው ብል ማጋነን አይሆንም። ሰሜን የሚያስገኘው ገቢ እጅግ በጣም ብዙ ነው። የሚያስገኘው ገቢ ከ local community livelihood አልፎ ለ regional government፣ ለ national government ያለው contribution በጣም ከፍተኛ ነው። በሚያገኘው ገቢ ልክ ግን ሙሉ የሰው ኃይል full fledged ተቀጥሮለት መስራት አለበት። የሰው ኃይል ዝም ብሎ መቀጠር ሳይሆን የሰው ኃይሎች የሰለጠኑ የሰው ኃይል፣ ምክንያቱም ህብረተሰቡን በማስተማር awareness create ማድረግ መቻል አለባቸው። እነዚያ ሰዎች ደግሞ material ኡ ኖሯቸው ሙሉ ለሙሉ አደጋው እንኳ ሲከሰት ወዲያውኑ እንደተከሰተ ወዲያውኑ የማጥፋት እድል እንዲኖር ፓርኮቹ መጀመሪያ የሰው ኃይላቸው፣ ከዚያ የሚቀጠረው የሰው ኃይል ደግሞ የተሻለ ግንዛቤ ያለው፣ የተሻለ qualified የሆነ፣ አጠቃላይ ስለ እሳት አስከፊነት፣ አጠቃላይ ስለ ecosystem ኡ ባህሪ የሚያውቅ መሆን መቻል አለበት። ግን ሰሜን ላይ ስካውት የሚባሉ ሰዎች ናቸው ያሉ። በጣም ትንንሽ expert፣ ቁጥራቸው ትንሽ የሆኑ expert ኦች ናቸው ያሉ። Even ግንዛቤ ለማስጨበጥ የሚያደርስ አቅም ላይኖራቸው ይችላል። ቁጥራቸው በጣም ውስን ስለሚሆን አንደኛ በሰው ኃይል መሟላት መቻል አለባቸው። በሰው ኃይል ተሟልተውም በርካታ የሆኑ ስልጠናዎችን መውሰድ መቻል አለባቸው። የተሻለ ግንዛቤ ስለ ecosystem፣ ስለ ecology፣ ስለ ፓርኮች አጠቃላይ አያያዝ management ካወቁ awareness ኡ በዚያ ይቀጥልና በትንንሽ ቦታው ላይ የሚከሰቱትን ችግሮች በቀላሉ መከላከል ይቻላል። በጣም እየሰፋ ከሄደ ደግሞ ቅድም ያልኳቸውን material ኦች በመንግስት ተዘጋጅተው ሰሜን ላይ ብቻ ላይቀመጥ ይችላል። አዲስ አበባ ላይ ተቀምጦ ሰሜን ሲከሰት፣ አዲስ አበባ ላይ ተቀምጦ ባሌ ሲከሰት፣ ሌሎችም ፓርኮች ላይ ሲከሰቱ በርካታ የሆነ ርብርብ በማድረግ መታደግ ካልቻለ በጣም አስከፊ ይሆናል ችግሩ ብዬ ነው የምገምተው።
ዶክተር ስቱዲዮአችን ድረስ ተገኝተው ለሰጡን